ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በያላችሁበት በመሆን ከእኛ ጋር የምትካፈሉ ጸጋው በምሕረትና በመልካምነቱ ሁሉ ወደ እናንተ ይሁን በማለት የዛሬውን አገልግሎት በጋራ እንሳተፋለን። እንደምታስታውሱት ከዚህ በፊት በነበረን ተከታታይ ጊዜ እንግዲህ በተራራው ስብከት ጌታ ከማቴዎስ ወንጌል ምዕራፍ 5 ጀምሮ ያስተማረውን ትምህርት እያየን ምዕራፍ 6 የመጀመሪያው አንቀጽ ላይ ደርሰናል። እስከ ቁጥር 4 ያለውን በማንበብ ስለ ምጽዋት በስውር በእግዚአብሔር ፊት ሊደረግ ስለሚገባው ስጦታ መማር ጀምረናል። ይሄንን የምዕራፍ 6 ትምህርት ስንጀምር እንዳስታወስኳችሁ በተለይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምዕራፍ ሰው እግዚአብሔርን በማመን ብቻ ሌላ ትርፍ ባለመሻት፣ ከሰው አንዳች ነገር ባለመፈለግ ሊያደርገው ስለሚገባ መንፈሳዊ ነገር ማስተማሩን ነው የተመለከትነው። ምጽዋትን ወይም ደግሞ ገንዘብን ከመስጠት ጋር ተያይዞ በመመጽወት ደረጃ ማለት ገንዘብ ሊሰጠው ለተገባው ብቻም ሳይሆን ከሰጪው ልግስና ጋር ተያይዞ በመስጠት ደረጃ ያለው ጉዳይ ምን እንደሚመስል ቅዱሳት መጻሕፍት የሚሉትን እያየን ነው። እንግዲህ በጌታ ትምህርት ውስጥ ጌታ በጣም በስውር ሊደረግ እንደሚገባው ከተናገረለት ነገር አንዱ ምጽዋት ነው። ሌላኛው ጸሎት ነው። ሌላኛው ጾም ነው። እነዚህ ሶስቱም ነገሮች ከሰው ጋር ተያይዘው ከሰው ክብርን፣ እንደው ለጋስ ነው የሚል ክብርን፣ ጸሎተኛ ነው፣ ጸሎተኛ ናት፣ ጸሎተኛ ናቸው የሚልን ክብር፣ እንደው ይጾማል በእግዚአብሔር ፊት እንደው ጿሚ ታራሚ ነው እንዲባል የሚያደርግ ምላሽ ለማግኘት ስለሚያስችል እንዲህ ባለ ሁኔታ እንደው ልግስናችን ባንዲራ ተሰቅሎለት አታሞ ተመቶለት በሰው ፊት ሞገስ ወይም ክብር አስገኝቶ በእግዚአብሔር ፊት ምላሽ አልባ የሆነ ሕይወት፣ የግብዝነት ሕይወት እንዳይሆንብን ወይም እንዳይሆንባቸው ጌታ ማስተማሩን ነው ያየነው። እነዚህ ሶስት ነገሮች በስውር የሚሆኑ ከሆነ በእርግጠኝነት ይህንን የሚያደርገው ሰው በስውር የሚያይ አባት እንዳለው የሚያምን፣ በስውር የሚያየው አባቱ ደግሞ በግልጽ እንደሚከፍለው የሚያምን ሊሆን ይገባዋል ነው ማለት ነው። እንግዲህ እግዚአብሔርን በዚህ መልኩ ካልተረዳነው የማንኖረው ሕይወት ነው ይሄ። በስውር ያለ አባት፣ ምላሽ የሚሰጥ አባት እንዳለ የሚያምን፣ ሊያደርገው የሚገባ ይሄንን ማመን የሚሳነው ሰው ሊያደርገው የማይገባ፣ ካደረገውም ደግሞ ከእግዚአብሔር ሳይሆን ከሚደረግለትና ያ ነገር በመደረጉ በዙሪያው ይሄንን የሚያዩ ሰዎች አእምሮ ውስጥ ከሚኖረው ትርጉም ጋር ተያይዞ ለሚገኝ ትርፍ የሚደረግ ነው የሚሆነው። ያ ደግሞ በእግዚአብሔር ፊት ዋጋ ቢስ መሆኑን ተመልክተናል። እንግዲህ ለማስታወስ ይህንኑ አንቀጽ ደግሜ አነበዋለሁ። ምክንያቱም በዚህ ዙሪያ ልናስተውለው የሚገባ ነገር አለ። ያንን ስላልፈጸምን ወይም ስላልጨረስን በዚህ አንቀጽ ውስጥ ልንመለከተው ወይም ልናስተውለው የሚገባውን ነገር ለማስታወስ አንቀጹን አነበውና በዚህ ዙሪያ የቀረኝን መልእክት አስተላልፋለሁ። እግዚአብሔር ጸጋ በነገር ሁሉ ይደግፋችሁ፣ ይደግፈን። ደስ ይለናል። የጌታ ትምህርት መሆኑን ራሱ ጌታ ኢየሱስ አስተምሮት ደቀ መዛሙርቱ ሰምተውት የመዘገቡት ወንጌል መሆኑን ከዚህ በፊት ደጋግሜ ይህንን ለማስመር ሞክሬያለሁ። እንደዚያ ማሰብ፣ እንደዛ ማመን፣ እንደዛ መረዳት ደግሞ በእግዚአብሔር ፊት ጤናማውን ሕይወት ለመኖር የሚያስችል ትኩረት ከማግኘት ጋር ተያይዞ ጠቃሚ ነው። ከዛ ባሻገር ጌታ ነው ይሄን ያስተማረውና ከጌታ በላይ ማንም ሊያስተምረን አይችልም። ከኢየሱስ ክርስቶስ በላይ ስለ እግዚአብሔር ሊያብራራ ሊያበራ የሚችል ብርሃን የለም። ዮሐንስ ወንጌላዊ በምዕራፍ 1 ቁጥር 17 እና 18 ላይ እግዚአብሔርን ያየ ከቶ አንድስ እንኳ የለም ካለ በኋላ በእቅፉ ያለ አንድ ልጁ እርሱ ተረከው ነው የሚለው። እና ኢየሱስ ክርስቶስ አብን በትክክለኛ መልኩ መተረክ የቻለ፣ በትምህርቱ በሕይወቱ ማሳየት የቻለ፣ እንደ ዕብራውያኑ ጸሐፊ መልእክት የመጀመሪያው አንቀጽ ምዕራፍ 1 ላይ እንደተጻፈው፣ ዕብራውያን ማለቴ ነው። ወደ ዕብራውያን የተጻፈ መልእክት የመጀመሪያ አንቀጽ ማለቴ ነው። እርሱ የክብሩ መንጸባረቅና የባህሪው ትክክለኛ ምሳሌ ነው ይላል። እና የእግዚአብሔር ክብር ነጸብራቅ ነው፣ መንጸባረቅ ነው፣ የባህሪው ትክክለኛ ምሳሌ ነው ይላል። እና እግዚአብሔርን ማየት የሚፈልግ ክርስቶስን ይይ፣ እግዚአብሔርን መረዳት የሚፈልግ ክርስቶስን ይመልከት። ክርስቶስ የእግዚአብሔር ልጅ ነው። እግዚአብሔር ደግሞ የጌታችን የኢየሱስ ክርስቶስ አባትና አምላክ ነው። አባት ለመለኮቱ፣ አምላክ ለስጋዌው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለተኛው አዳም ነው። ፍጹም የእግዚአብሔር ልጅ ነው። መሲህ ነው ወደዚህ ዓለም የመጣ። ከዚህ የተነሳ የእግዚአብሔር ልጅ የናዝሬቱ ኢየሱስ በትክክል ያስተማረን ትምህርት፣ የመከረን ምክር እግዚአብሔርን ለማየት ብቸኛው መንገድ ነው። በዚህ መንፈስ ደስ እያለን ነው ወንጌላትን የምናስተውለው። የመጀመሪያውን አንቀጽ ደግሜ አነበዋለሁ። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ። ማስጠንቀቂያ ነው ይሄ። ከማስገንዘቢያ ያልፋል። ተጠንቀቁ። ምክንያቱም ውጤቱ ምን ይሆናል? አሊያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። ይሄ የጌታ ትምህርት ነው። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። እንደዚህ አይነት ነገሮች ትኩረት ስለሚስቡ፣ ጭብጨባ፣ ሙገሳ ስለሚያመጡ፣ ስለሚያስከብሩ፣ በዚህ መጠን ክብር ያገኙ ሰዎች በእግዚአብሔር ዘንድ ክብር አይኖራቸውም ምንም ነገር። ይሄ የጌታ ትምህርት ነው። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አይወቅ ወይም አትወቅ። በስውር የሚያይ አባትህም በግልጥ ይከፍልሃል ነው የሚለው። እንግዲህ በዚህ መልእክት ውስጥ ከዚህ በፊት ደጋግሜ እንዳሰመርኩበት አንደኛ በሰማይ ያለ አባት እንዳለው የሚያምን ሰው፣ ሁለተኛ ይሄ በሰማይ ያለው አባት ዕብራውያን 11 ቁጥር 6 ላይ እንደተመዘገበው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ካለ በኋላ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ይገባዋል እንዳለ እግዚአብሔር አለ ብቻም ሳይሆን ይሄ ሕያው አምላክ የኔ አባት ነው። ይሄ ሕያው አምላክ አሁን ለማደርገው ይከፍለኛል። አሁን ለማደርገው ያለኝ ዋጋ በሰማያት ነው። ስለዚህ በማይለወጠው በማይገረሰሰው በእግዚአብሔር መንግስት በማይናወጠው በእግዚአብሔር ፊት የሚሆን ለመገለጡ ቀን የሚሆን ሀብት ብል የማይበላው ዝገት የማያዝገው ወይም የማያበላሸው ሌባ በማይሰርቀው በሰማይ መዝገብ ከመገኘቱ ጋር ተያይዞ እንዲህ አይነት ጽኑ እምነት አለው ማለት ነው። እንግዲህ በሰው ፊት እንዳይደረግ በዚህ የሚደረገውን በዚህ ያለው አካል እስካለማወቅ ማለትም ይሄ ምን ማለት ነው? በሌላ ቋንቋ ያው ግልጽ ነው። በመሰረቱ ሰው ይሄም ኪሱ ይሄም ኪሱ የራሱ ነው። ከዚህ የተነሳ ይሄም ይሄም አካል የራሱ ነው።
ሰው በዚህ ሊያደርግ የሚሻውን በዚህ ያለው አካል አያውቅም ማለት አይደለም። ግን በዚህን ያህል መጠን ሰው ሊጠነቀቅ ይገባል ነው። እንግዲህ በአንድ አካል ላይ እንዳለ ሁለት እጅ፣ ሁለቱም እጆች ለአንድ አካል እንደሚሰሩ፣ የሆነ ሆኖ ይሄ የሚያደርገውን ይሄ አይወቅ ማለት እንደው በእግዚአብሔር ፊት ብቻ ለተገለጠ አጠገብ እጅግ እንደ አካል በሚቆጠር ማንነት እንኳ ለተጣበቁን ሰዎች እንዲህ አይነቱን ነገር መግለጥ ልክ አይደለም። ስለዚህ ምጽዋት በስውር ነው መደረግ ያለበት የሚል አጽንኦት ነው ይሄ። ለማንኛውም ግብዞች የሚያደርጉት ለሰው ይታዩ ዘንድ ነው። ሁሉን ነገር በሰው ፊት እንዳታደርጉ ነው እና ጌታ ኢየሱስ እያለ ያለው። እንግዲህ ምጽዋት ማለት ምን ማለት ነው የሚለውን ለመገንዘብ እንዲያስችለን የተወሰኑ ነገሮችን በዚሁ አንቀጽ መልእክት ስር አይተናል። አሁንም እሱን ነው ጨምረን የምናየው። ለተቸገሩ በሐዘኔታ መስጠት፣ ድሆችን በልግስና መርዳት፣ ከዛ ባሻገር በእግዚአብሔር መንግሥት ውስጥ ዋጋ እንዳለው በመረዳት በአመፃ ገንዘብ አሁን ባለን ነገር በሰማይ ወዳጆችን ለራሳችን ማዘጋጀት መሆኑን አይተናል። ከዛ ባሻገር የመጀመሪያዊቷ ቤተ ክርስቲያን እንኳ በመስጠት ያጌጠ የሕይወት መልክ ነበራት። ከአንዱ እየወሰዱ ሌላውን እየመሉ ወይም እየሞሉ እርስ በርሳቸው ተደጋግፈው ነው የመጀመሪያዊቱን ቤተክርስቲያን አገልግሎት ያራመዱት። ይሄንን ከተለያዩ የሐዲስ ኪዳን መጽሐፍት ተመልክተናል። ከዚህ ጋር በተያያዥነት ያነሳነው ስለ አስራት በኩራት የተጻፈውን ነጥብ ነው። በመሰረቱ አስራት በኩራት የሚባል ወይም ከ10 አንድ እና ከ100 10 የሚባለው ስጦታ በየትኛው ዘመንና ጊዜ እንደተጀመረ አይታወቅም። እንደሚታወቀው ወደ ዘፍጥረት ምዕራፍ 14 ቁጥር 20 ስንመጣ እንግዲህ ከሕጉ መሰጠት አስቀድሞ በሙሴና በአብርሃም መካከል የ500 ዓመት gap አለ። አብርሃም ከሙሴ ቀድሞ የነበረ ሰው ነው። እንግዲህ ከክርስቶስ ልደት 2000 ዓመት ገደማ ማለት ነው። በሙሴ አማካኝነት ነው ሕግ የተሰጠው ስለ ሌዋውያንና ከወንድሞቻቸው ስለሚያስወጡት አስራት በኩራት ከሙሴ ሕግ ጋር ተያይዞ በሕግ በድንጋጌ ደረጃ ያው ሰፍሯል፣ ወረቀት ይዟል፣ ወይም ደግሞ የግልጽ መመሪያ ሆኖ ቀርቧል። ያ በሌለበት ዘመን በእኛ የሃይማኖት አባቶች የመጽሐፍ ቅዱስ አስተምህሮና ገለጻ መሰረት ይሄ የሕገ ልቡና ዘመን በሚባለው ዘመን፣ ማለትም የተጻፈ ሕግ ሳይኖር ሰዎች እንዲሁ እግዚአብሔርን በመንፈስ ተረድተው በውስጣቸው ውስጥ ሽተው ያመልኩ በነበረበት ዘመን፣ ለምሳሌ ከአዳም ውድቀት ጀምሮ እስከ ሙሴ ዘመን ድረስ የነበረው ዘመን ግልጽ የሆነ በጽሁፍ የሰፈረ መጽሐፋዊ መመሪያ አልነበራቸውም። እነ አብርሃም እግዚአብሔርን ሲያመልኩ የኖህን ዘመን ስንመለከት፣ ከዛ በፊትም የነበረውን የነ ሄኖክን ዘመን ስናይ፣ ከዛም በፊትም የነበረውን የአዳም ልጆች የነ ቃኤል የነ አቤልን ታሪክ ስንመለከት ከአዳም ውድቀት ጀምሮ እስከ ሙሴ ዘመን ድረስ በሕግ ደረጃ ሰፍሮ ሰዎች የሚተዳደሩበት ሃይማኖታዊ የሆነ እግዚአብሔር የገለጠው ከመጽሐፍ ጋር ተያይዞ ወይም ደግሞ ከጽሁፍ ጋር ተያይዞ የተሰጠ መመሪያ አልነበረም። ያንን ዘመን የሕገ ልቡና ዘመን፣ ሰዎች እግዚአብሔርን የሚያመልኩበት መልካም መስሎ እንደታያቸው በእግዚአብሔር ፊት መስዋዕትም ሆነ አንዳንድ ነገሮችን በማድረግ እግዚአብሔርን የሚከተሉበት ዘመን ነው። እንግዲህ በዛም ዘመን ጭምር እንዲህ አይነት ነገር እንደነበረ አብርሃም የወንድሙን ልጅ ሎጥን ከተማረከበት አስጥሎ ምርኮም በዝብዞ ተመልሶ ሲመጣ የሳሌም ንጉሥ የሆነው መልከ ጼዴቅ ተገናኝቶ አብርሃምን እንደባረከውና አብርሃም ከምርኮ ወይም ከዘረፋው፣ የዕብራውያኑ ጸሐፊ ዕብራውያን ምዕራፍ 7 ላይ ደግሞ ያስታውሰዋል። ከዘረፋው ወይም ከምርኮው አስራት በኩራትን ለመልከ ጼዴቅ እንደሰጠው ይታያል። እንግዲህ መልከ ጼዴቅና አብርሃም የተገናኙበት ዘመን ከሙሴ ዘመን 500 ዓመት ቀደም ብሎ ሕግ ከመሰጠቱ በፊት ከጌታችን ከኢየሱስ ክርስቶስ ልደት 2000 ዓመት ቀደም ብሎ ነው እና ቀድሞም አስራት የመስጠት ከ10 አንድ፣ ከመቶ 10 እንዲህ ባለ ሁኔታ አስራት በኩራት ብሎ በመንፈሳዊ ደረጃ የማበርከት ልማድ እንደነበረ እናያለን፣ ሕግ ባልተሰጠበት ዘመን እንኳ። ከዛም በኋላ የነበረውን ነገር ስንመለከት ለምሳሌ በዘፍጥረት ምዕራፍ 28 ላይ ያዕቆብ ከወንድሙ ከኤሳው ተሰዶ ወደ አጎቱ ላባ በኮበለለበት ጊዜ እግዚአብሔር በምድረ በዳ በበረሃ ላይ እንዳገኘውና ሎዛ በሚባለው መንገድ እንደተገለጠለት ተጽፏል። እና ያዕቆብ ከተኛበት ተነስቶ የታየው ራእይ አስደንግጦት በዛም ተመስጦ እግዚአብሔር የገባለትንም ኪዳን አስቦ እንደው እግዚአብሔር ወደ አገሬ በሰላም ቢመልሰኝ፣ እንደው ቢባርከኝ፣ እግዚአብሔር ከኔ ጋር ቢሆን እንዳለው፣ ማለት እግዚአብሔር አልተውህም አልጠልህም ብሎ ቃል ገብቶለታል። ዘፍጥረት 28 ላይ ይህንን እንመለከታለን። ቁጥር 22 ላይ እንዳለውም እግዚአብሔር በክብር ቢመልሰኝ ይሄንን አደርጋለሁ ብሎ ለእግዚአብሔር ሲሳል እናያለን። አለት አንስቶ ቤተል ብሎ ሲሰይም ይሄ የእግዚአብሔር ቤት ነው ሲል በዛም ላይ መስዋዕት ሲያቀርብ እናያለን። እንግዲህ በዚህ እንደምንመለከተው ከሕጉ መሰጠት በፊት እንዲህ እንዲህ አይነት ልምምዶች መኖራቸው ነው የምናየው። ከዛ ባሻገር እንግዲህ ከወንድሞቻቸው አስራት በኩራት እያስወጡ እንዲኖሩ በዘሁልቅ ምዕራፍ 18 ከ21 ጀምሮ እስከ 32 ባለው ክፍል ራሱ እግዚአብሔር አዘዘ። በሙሴ አማካኝነት ትእዛዙ ለእስራኤል ልጆች ተሰጠ። እንግዲህ ከዛም ባሻገር በዘሌዋውያን ምዕራፍ 27 ከቁጥር 30 ጀምሮ እስከ 33 ተጽፎ እንደምናየው ሰዎች ምድር ከምታፈራው፣ ከእንስሳው፣ ከተለያየ ነገር ወደ ቤተ መቅደስ በማምጣት ወይም ደግሞ በብሉይ ኪዳን ዘመን ወደ ነበረው ወደ ደብተራ ኦሪት በማምጣት አንዳንድ ስጦታዎችን ካላቸው ነገር አስልተው ማለትም ከምርታቸው ከእንስሶቻቸው ለእግዚአብሔር አስራት ያቀርቡ እንደነበረ፣ አስራት በኩራት ያቀርቡ እንደነበረ ተጽፏል። ከዛ ባሻገር በኦሪት ዘዳግም ምዕራፍ 12 ከ5 እስከ 18 ተጽፎ እንደምናገኘው አስራት በኩራት መስጠት ብቻም ሳይሆን አስራት በኩራትን መቼ ከምን ምን ለእግዚአብሔር ማቅረብ እንዳለባቸው በድንጋጌ ጭምር ታወቀ። ቀን ተቆርጦ ይሄንን የሚከፍሉበት የአስራት በኩራት ጊዜ ተብሎ የሚታወቅ በጊዜ የተሰፈረ ገንዘብ ወደ ቤተ መቅደስ ሰዎች ያላቸውን ከመቶ 10፣ ከ10 አንድ፣ ከእንስሳውም ከምድር ፍሬውም ካገኙት ነገር በኩራቱንና አስራቱን ይዘው የሚመጡበት በሕግ የተላለፈ ድንጋጌ ተደረገ። ይሄ ዘዳግም 12 ከ5 እስከ 18 እንደገናም 14 ከ22 እስከ 29 ላይ መጻፉን እናያለን። ከዚህ ጋር ተያይዞ በደንብ የተሰመረበት ሌላኛው ነጥብ መስጠት ብቻም ሳይሆን በመስጠት ውስጥ ያለው በረከት፣ አስራትን በታማኝነት በማቅረብ ውስጥ ያለው በረከትና ይሄንን ማድረግ ባይችሉ በሕይወታቸው የሚሆነውንም ነገር ጭምር እግዚአብሔር አስቀመጠ። በዚህ መጠን ሰዎች በዚህ ሁኔታ በእግዚአብሔር ፊት በመገኘታቸው የሚያገኙትን እንዲያስቡ፣ እግዚአብሔር ምላሽ እንዳለውም እንዲያስተውሉ የሚያደርግ መልእክትም ጭምር ለሕዝቡ ተላለፈ። ዘዳግም 26 ከቁጥር 13 ጀምሮ ያለውን ስንመለከት በአምላክህ በእግዚአብሔር ፊት እንዲህ በል፣ የተቀደሰውን ነገር ከቤቴ ወስጄ ለሌዋዊው ለመጻተኛውም ለድሃ አደጉም ለመበለቲቱም እንዳዘዝከኝ ትእዛዝ ሁሉ ሰጥቼዋለሁ። ትእዛዝህን ምንም አላፈረስኩም አልረሳሁምም። በሐዘኔ ጊዜ እኔ ከእርሱ አልበላሁም። ማለትም ከዚህ ማድረግ ካለብኝ እንደው በጉድለቴ በሐዘኔ ጊዜ ከእሱ አልበላሁም፣ ለርኩስነቴም ከእርሱ አላወጣሁም፣ ከእርሱም አንዳች ለሞተ ሰው አልሰጠሁም። የአምላኬንም የእግዚአብሔርን ቃል ሰምቻለሁ፣ ያዘዝከውንም ሁሉ አድርጌአለሁ። ከቅዱስ ማደሪያ ከሰማይ ጎብኝ፣ ሕዝብህንም እስራኤልን ለአባቶቻችን እንደ ማልህላቸው የሰጣቸውንም ወተትና ማር ወደምታፈሰው አገር ባርክ ይላል። ይሄ ኦሪት ዘዳግም ምዕራፍ 26 ከቁጥር 13 ጀምሮ እስከ 15 የምናየው ቃል ነው። እንደገናም በትንቢተ ሚልኪያስ ምዕራፍ 3 ቁጥር 10 ላይ በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ፣ ማለትም በአምልኮ ስፍራ በመቅደሱ ሌዋውያን እንዲገለገሉበት፣ እንዲመገቡት፣ እንዲጠቀሙበት ያንን አምጡ ነው እያለ ያለው። የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር ተብሎ ተጽፏል። ስለዚህ እግዚአብሔር ለአገልግሎት በሚሆን በመቅደሱ ዙሪያ ያሉ ካህናትን ከዛ ጋርም የተያያዘውን አገልግሎት ለመደጎም ወይም ደግሞ ለማሳካት ወይም ለማቃናት በሚሆን ስጦታ አስራት በኩራቱን እንዲያመጡ፣ ከዚያም የተነሳ እግዚአብሔር ምላሽ ባይኖረኝ ፈትኑኝ ነው እያለ ያለ። ይጎድልባችሁ እንደሆነ ሰማይን ባልከፍት፣ የሰማይ መስኮቶችን ባልከፍት፣ ባልባርካችሁ፣ በዚያው መጠን ባልመልስ ነው እያለ ያለው እግዚአብሔር። እኔን ፈትኑኝ፣ ይሄን አድርጉና እስኪ ይጎድልባችሁ እንደሆነ እዩኝ ነው እያለ ያለው። በመሰረቱ አስራት በኩራት የግድ እግዚአብሔር ከ10 1 ከመቶ 10 እንዲሰጡ በሕግ ያስቀመጠው ሌዋውያን ከወንድሞቻቸው ከያዕቆብ ልጆች የሚሰበስቡት የሚገለገሉበትና የሚያገለግሉበት ይሁን እንጂ ይሄንን የሚያደርገውም ሕዝብ ለዚህ በሚያደርገው መጠን የሚደረግለት፣ ለዚህ በሚያደርገው መጠን በእጥፍ የሚቀበልበት ሰጥቶ የመቀበል፣ ባለፈው እንዳነበብኩት ዘርቶ የማጨድ በትኖ የመሰብሰብ ስሌት ነው። ይሄ ስሌት በዘመነ ብሉይ እንዲህ ባለ ሁኔታ ቀርቦ ነበር። ወገኖቼ ወደ ሐዲሱ ኪዳን ስንመጣስ፣ ወደ ሐዲሱ ኪዳን ስንመጣ ሊሆን የሚገባውን ነገር ትናንትና በተማርነው ትምህርት ውስጥ በተለይ በአንደኛ ቆሮንቶስ ምዕራፍ 16 ከ1 እስከ 4 እና በሁለተኛ ቆሮንቶስ ምዕራፍ 9 ከ6 እስከ 12 ያለውን ማስተዋል ይገባል። ወገኖቼ ይሄንን ባለማስተዋል ብሉይና ሐዲሱን ኪዳን በማጣረስ ሰው በልግስና በደስታ ሊያደርገው የሚገባውን ነገር በግዳጅ እንደ ሃይማኖታዊ ቀንበር ቆጥሮት እንዲያደርገው በማድረግ በጣም ብዙ ሰው የህሊና ነፃነት የለውም። አስታውሳለሁ፣ ሁለት ሶስት ገጠመኞችን ከዚህ ጋር ተያይዞ አስታውሳለሁ። በመሰረቱ ሁለት ሶስት ያልኩት እንደው በጥቂቱ አእምሮዬ ላይ በሐዘን የማስታውሰው ስለሆነ እንጂ ይሄ የብዙ ሰዎች ችግር እንደሆነ አውቃለሁ። አንድ ጊዜ አንድ ሰው ሽማግሌ ናቸው፣ ትልቅ ሰው ናቸው፣ ግን ምንም መንፈሳዊ ነገር የላቸውም። እድሜያቸው ሄዷል፣ ጸጉራቸው ተለውጧል፣ ፊታቸውም እንደዚሁ የተሸበሸበ ነው። እድሜያቸው ትልቅ ነው በጣም እና አንቱ የሚባሉ በጣም ትልቅ ሰው ናቸው። ግን እንዲሁ መንፈሳዊ ነገር ስነግራቸው ይገረሙ ነበር። ምንም የሚያውቁት ነገር የለም፣ ምንም ምንም ነገር ማለት ነው። በኋላ እንደው ሰው እንኳን እርሶ እኛ እንኳ በዚህ እድሜያችን እግዚአብሔርን ማገልገል አለብን ብለን ከእግዚአብሔር ውጭ የሚያዋጣ እንደሌለ ገብቶን ያው ዘመንም አጭር እንደሆነ አውቀን ጌታን እናገለግላለን፣ በቤተ ክርስቲያን ዙሪያ አለን። እንደው በዚህ እድሜ አይከብድም ወይ አልኳቸው። አይ ያን ያህል ጠልቼው እኮ አይደለም፣ እኔም እንደ ሰው ይሰማኛል ቤተ ክርስቲያን አለመሄዴ፣ አለመማሬ፣ ወንጌል አለማወቄ፣ እንደ በእኔ እድሜ እንዳሉ ሰዎች ማድረግ ያለብኝን መሆን ያለብኝንም አለመሆኔም ይገርመኛል። ብዙ አይደለሁም፣ ከመንፈሳዊ ነገር ጋር ያለኝ ታሪክ ብዙ አይደለሁም። በአንድ ወቅት እንደው ሰው ሁሉ ግር ብሎ ፊቱን ወደ ቤተ ክርስቲያን ሲያዞር እኔም ወግ ይድረሰኝ ብዬ ወደ ቤተ ክርስቲያን ሄድኩና አንድ ሰባኪ ቆሞ ይናገራል እና አስራት በኩራት ስለመስጠት እና ሰርቃችሁኛል ይላል የሰራዊት ጌታ እግዚአብሔር እያለ በኃይል ነው የሚናገረው። እና እኔ ደግሞ አስራት በኩራት ስለሚባለውም ነገር አላውቅም ነበር እና የሚለው ነገር ብዙ አልገባኝም። በኋላ ጠየቅኩ። ስጠይቅ ሰው ከሚያገኘው ነገር ከደሞዙ ይሄን ያህል መስጠት አለበት የሚል ድንጋጌ በቤተ ክርስቲያን መኖሩን አወቅኩኝ። እና ደሞዜን እና የምረዳቸው ሰዎች አሉ፣ የእህቶቼ ልጆች አሉ፣ የሙት ልጆች እረዳለሁ። በዙሪያዬም እንዲሁ ከኔ አንዳች ነገር የሚጠብቁ ሰዎች አሉ፣ እነሱን አግዛለሁ። ከምበላው ለቤቴ ከሚያስፈልገኝ ጥቂት ነገር ባሻገር እነዚህን ሰዎች የምደጉምበት ነው ያለኝ እና ደሞዜንና መስጠት ያለብኝን በ percent አየሁት። እኔ ከዛ በላይ ነው የምሰጠው። ይሰጥ በሕግ ይሰጥ ከተባለው ከ110 ከሚባለው በላይ ነው በዙሪያዬ ላሉት የማደርገው። የሆነ ሆኖ አሁን ያንን አቋርጬ እንደተባለው ለቤተ ክርስቲያን ወይም ደግሞ ለሃይማኖታዊ ነገር አምጥቼ ገንዘቡን ልስጥ ብል አንደኛ እነዛን ሁሉ ሰዎች እበትናለሁ፣ ሌላው እኔም መበላው አይኖረኝም እና ማቋረጥ ነው ያለብኝ፣ እንደው ምንድነው ማድረግ ያለብኝ ብዬ ግራ ገባኝ። ከዛ በኋላ ሌላም ጊዜ በአጋጣሚ እንደው ሲሄድ ልክ ተመሳሳይ አይነት ትምህርት አንድ ትልቅ አባት ቆመው በረከት የሌለን፣ እንደው ሰላም የሌለን፣ ችግር ያለብን እንደው በዚህ ምክንያት ነው እያሉ እንደው በጣም በቁጣ ሲናገሩ ለምን ነው የማትሰጡት እያሉ ሲቆጡ ሰማሁ። በቃ ሰርቃችሁኛል ብለዋል የሰራዊት ጌታ እግዚአብሔር የሚል ትምህርት ሲያስተምሩ ሰማሁ ደግሜ። እና እንደው ይሄ ነገር እኔን ነው እንደሚከተለው፣ እንደው ሌላም ትምህርት የለም እንደ ቤተክርስቲያን ብዬ ተመለስኩ። ከዛ ወዲህ በቃ እኔ ክርስቲያን መሆን እንደማልችል፣ አስፈላጊውን ግዴታ በመፈጸም መኖር እንደማልችል ገባኝ እና ከራሴ ጋር ደጋግሜ ተሟገትኩ፣ አሰብኩት። እወደዋለሁ ያንን ህይወት፣ እፈልገዋለሁ ያንን ህይወት፣ ግን እጄ ላይ የማገኘውን ገንዘብ በዚህ መንገድ ቦታ አስይዤዋለሁና ያንን በማድረግ ለፈጣሪ ማድረግ ያለብኝን አጉድዬ በነፃነት ቤተክርስቲያን መሄድ ስላቃተኝ ሁሌም በሄድኩ ቁጥር ሕሊናዬ ስለሚከሰስ ብዙ አልሄድም። በቃ ውጭ ውጩን አንዳንዴ በዓል ሲሆን እንደው ደረስ ብዬ እመጣለሁ እንጂ አልሄድም። ስለዚህ ውስጤ እንደዚህ ነው አሉኝ እና አዘንኩ። ሌላው በጣም የሚያሳዝነኝ ነገር ልንገራችሁ ወገኖቼ። እነዚህን ታሪኮች ማነሳው በአገልግሎት ዘመኔ ከገጠሙኝ ነገር በመነሳት የብዙ ሰዎች ሕይወት እንደሚዳሰስ ስለሚገባኝ ነው። እንዲህ ባለ ችግር ውስጥ ያሉ ሰዎችም ከእንዲህ አይነት ነገር መፈታት እንዳለባቸውም ስለሚገባኝ ነው። ሌላው በጣም ማረሳው አረብ ሀገር እንዲሁ በአገልግሎት ወጣ ገባ እል በነበረበት ጊዜ ዱባይ የገጠመኝን ነገር ነው የምነግራችሁ። በአንድ ወቅት እዛ በነበርኩበት ጊዜ ሰዎች አንዲት ልጅ ይዘው መጡ። እኔ ወደ አረፍኩበት ቤት እና በግል ወንጌል እንዳገለግላት ፈልገው ነው። ከዚህ በፊት ነግረውኛል ስለ አንዲት እህት፣ እንደው ሃይማኖቷን ቀይራለች፣ ወደዛ እነሱ ወዳሉበት ሄዳለች እና በጣም የምታሳዝን፣ ኢትዮጵያ ውስጥ እያለች ሰንበት ተማሪ የነበረች፣ ለቤተ ክርስቲያን በጣም ቅርብ የነበረች ልጅ ናት። አሁን ግን እንደው በቃ ተለውጣ እነሱን ሆና ነገር ዓለሙን ትታለች። ስናያት ይኮሰኩሰናል፣ ሕሊናችን ይወቀሳል። እና እንደው ልውሰድሽ ስንላት አትፈልግም። በቃ እንዲህ አይነት ነገር አትፈልግም። ቤተክርስቲያን አካባቢ መምጣት አትፈልግም። ከአገልጋይ ጋር፣ ከክርስቲያን እንዲጠንከር ያለ የሚናገር ሰው ጋር መገናኘት አትፈልግም ብለው ነግረውኛል። ግን የዛን ቀን እሷን ይዘዋት እንደሚመጡ አልነገሩኝም። ድንገት መሰለኝ እነሱም ተሳክቶላቸው እንዴት አድርገው እንዳመጧት ከዛ በፊት አላወቅኩም። ይዘዋት መጡ እና መጣች። እኔ ያረፍኩበት ቤት እነሱ ሰላም ብለውኝ ገቡ። አስተዋወቁኝ እና አሰግድ እባላለሁ ብዬ ሰላም ስላት ፊቷ ልውጥውጥ አለ እና ቀይ ሴት ናት፣ እንደው ፍም መሰለች። በተቀመጠችበት አይኗን እያጉረጠረጠች ልጆቹን መገላመጥ ጀመረች። አልገባኝም እና ምን ሆነሻል አልኳት። አይ እነዚህ ናቸው እንጂ ማይረቡ ብላ መሳደብ ጀመረች። ከዛ አየኋቸው፣ እነሱ የእሷን አይን እንደው የፊቷን ሁኔታ አይተው ራቅ ብለው ተቀምጠዋል። ምን ሆነሽ ነው አልኳት። አይ ምንም፣ አንተማ ምን አጠፋህ፣ እነሱ ናቸው እንጂ አለች። አሁንም በኋላ በቃ የሆነ ነገር እንዳለ ስለገባኝ እስኪ እናንተ ወደ ውስጥ ግቡና እሷን ላናግራት አልኳቸው። እስቲ ንገሪኝ፣ ምንድን ነው ያስቆጣሽ አልኳት።
ነግረውኛል። ከዚህ በፊት አሰግድ ጋር እንውሰድሽ፣ አሰግድ የሚባል ልጅ ከኢትዮጵያ መጥቷል፣ ትንሽ ያስተምርሽ ምናምን ብለውኝ አልፈልግም ብያቸው ነበር። አሁን ግን የሆነ ሰውን ጠይቅ ብለው አታለው ነው ይዘውኝ የመጡት። እና ስንተዋወቅ አሰግድ ስትለኝ አንተ መሆንህን አወቅኩና ተበሳጨሁ። ሳልፈልግ አታለው ነው ይዘውኝ የመጡት አለች። እና ምን ሆነሻል? ማለት ምንም ችግር የለውም፣ ካልፈለግሽ አሁንም እንዳልተዋወቅን መቁጠርና መሄድ ትችያለሽ። ምንድን ነው የሆንሽው አልኳት። ከዛ አጎንብሳ ማልቀስ ጀመረች። ጠበቅኳት እንግዲህ እስክታባራ። ብዙ አለቀሰች። በጣም ስቅስቅ ብላ በቃ የሆነ ነገር ውስጧ እንዳለ ያስታውቃል። በጣም አለቀሰችና ይኸውልህ እኔ አገሬ ኢትዮጵያ እያለሁ የምኖረው እዚህ መሳለሚያ ኮተቤ አካባቢ ነው። በጣም የቤተ ክርስቲያን ልጅ ነኝ። ሰንበት ተማሪም ነበርኩ። ቤተሰቦቼ በእርግጥ ባዕድ ያመልካሉ። ዛር አለ ቤት ውስጥ የሚመለክ። እናቴም እንደዚሁ ስታጓራ ነው የምትኖረው። ከዛሩ ባሻገር በጣም ከፍተኛ የኑሮ ችግር አለብን እና ሁልጊዜም ያው ሰይጣንም እናቴን ያዳፋታል። ከሱም ለመትረፍ ብዬ ነበር ቤተክርስቲያን ሄጄ በቃ እዛ ትንሽ ከልጆች ጋር አብሬ ዘምሬ ሰንበት ተማሪ ሆኜ እዛው ስሆን ደስ ይለኛል፣ አልፋለሁ ቤት ውስጥ ካለው ግርግር። ከዛ ባሻገር ድህነት በጣም ነው የሚጫወትብን። እናቴም ያላትን ሁሉ በቃ ለሱ ነው የምታፈላው የምትቀቅለው፣ ያላትን ሁሉ የምትሰዋው እና ኑሯችን ድብልቅልቅ ያለ ነው። መብላት መጠጣት ሁሉ ይቸግረን ነበር። በኋላ ተሳልኩኝ እና ለሶስት ቤተ ክርስቲያን፣ አንደኛ እዛው እኔ ያለሁበት መሳለሚያ ቅዱስ ገብርኤል አለ፣ ለዛ ከዛ ደግሞ ለሳሊተ ምሕረት፣ ከዛ ለኢያቄም ወሐና በአቅራቢያ ያሉ አድባራት እነሱ ናቸው። በቃ ከሀገር ወጥቼ አረብ ሀገር ሄጄ ገንዘብ ባገኝ ቤተሰቦቼን ብረዳ እናቴን ብደግፍ የሚል ምኞት ስለነበረኝ ተሳልኩ እና ለሶስቱም አብያተ ክርስቲያናት ይሄን ይሄን ተሳልኩ አለች። እና እንደምንም ተበዳድሬ ሰዎች አግዘውኝ አገር ለቅቄ ጠፋሁ እና ወደዚህ አገር መጣሁ። ተቀጥሬ በማገኘው ገንዘብ ስለት መክፈልም አቃተኝ። እንዳሰብኩትም አይደለም። እዛ ስመጣ የተነገረኝና እዚህ የገጠመኝ ነገር ብዙ አይገናኝም እና ያገኘሁት ነገር እናቴንም ለመደጎም አልሆን አለኝ። በተለይ ስለቱን መመለስ አቃተኝ እና ብዙ ነገሮቼ ድብልቅልቅ አሉ እና ከተቀጠርኩበትም ቤት ወጣሁ። Runaway ሆኜ ነው በግል የምኖረው። በቃ አይቀናኝም። ስራ ማልሰራበት ጊዜ ይበዛል። ህይወቴ ውስጥ ብዙ ምስቅልቅል ያለ ነገር አለ። በኋላ አጠገቤ ያሉት ጓደኞቼ እንደው ችግሩን ያውቁ ስለነበር ህይወቴንም ነግሬያቸው ስለነበር ይኸውልሽ እንደው ሌላውን ተይው ችግር የለውም፣ ቅዱስ ገብርኤል ግን ቀልድ አያውቅም። እንደው የእሱን ስለት እንደምንም መልሽ፣ የእሱም ስለት እንደምንም ካልመለሽ እንደው ስትንከራተች ነው የምትኖሪው አሉኝ። በኋላ እንደው ታገልኩ፣ እንደው at least ለሱ እንኳ የተሳልኩትን ልመልስ ብዬ ታገልኩ፣ አልቀናኝ አለ። ከዛ በኋላ ለምን እንደው ይሄን ወደማላስብበት እንደው መልአኩም አይረዳኝም ወይ ይህን ያህል ህይወቴ ድብልቅልቅ እያለ መክፈል ሳልችል ቀርቼ እንደሆነ አያቅም ወይ ይሄን ብዬ ውስጤ በጣም ስላዘነ በቃ ለምን እንደው ሃይማኖቱን ጨርሶ አልተወውም ብዬ ተውኩት፣ ሰለምኩኝ። እና አሁን 2 ዓመት ሆኖኛል። እየተማርኩ ነው፣ እየሰገድኩ ነው፣ ሌላ መስመር ውስጥ ነኝ ያለሁት። መምጣት አልፈልግም፣ ስለ ክርስትና የሚያወራኝም ሰው አልፈልግም ብዬ በቃ ትቼው ነበር እና ልጆቹ አታለው ነው ይዘውኝ የመጡት ብላ በጣም አለቀሰች። እና ለቅሷ በጣም ያሳዝናል። ቅዱስ ገብርኤል ዛር ነው ወይ? ቅዱስ ገብርኤል ሰይጣን ነው ወይ? ከአንቺ ዣንጥላ ፍለጋ አንቺን ያንከራትታል ወይ? ይሄ ትምህርት ከየት የመጣ ትምህርት ነው? እንደሱ ልክ አይደለም ብዬ በደንብ እንደ ወንጌል እውነት ያለውን ነገር በደንብ አስረዳዋት። በጣም አለቀሰች፣ በጣም አዘነች። እግዚአብሔር ፍቅር እንደሆነ የሚሰጥ በልቡ እንዳሰበ በልግስና ይስጥ እንጂ ዕዳ የሚባል ነገር እንደሌለ ከስለትም ጋር ተያይዞ ያለው ነገር በመሰረቱ ይሄንን ሌላ ጊዜ ራሱን ችሎ በርዕስ እመለስበታለሁ። በመሰረቱ ከስለት ጋር ተያይዞ ያለው ታሪካችንም ልክ አይደለም። እንደው ዝም ብሎ ልክ አይደለም ማለት በራሱ ልክ ስለማይሆን ይሄ ራሱን ችሎ አንድ ርዕስ ስለሚያስፈልገው ወገኖቼ ይሄንን ሌላ ክፍለ ጊዜ ይዤ በዚህ ዙሪያ መልእክት አስተላልፋለሁ።
በጣም ብዙ ሰው ብሉይና ሐዲሱን ኪዳን ያደበላልቀዋል። አንዳንዴ ብሉይና ሐዲሱን ኪዳን ብቻ አይደለም። ይሄ አውሊያ ቤት፣ ዛር ቤት፣ የሆነ ባዕድ አምልኮ ስፍራ በለመደው በዛው አይነት ሁኔታ ነው ከቤተ ክርስቲያን ጋር ወይም ከእግዚአብሔር ጋር ያለውን ነገር የሚቃኘው። ይሄ በጣም አደገኛ ነገር ነው። በፍጹም ከእግዚአብሔር ቃል የተቀዳ፣ ከወንጌል እውነት የተቀዳ አስተሳሰብ፣ ጥርት ያለ ነገር ስለማይኖረን ጠላት በክፍተታችን እየገባ ሲጫወትብን ይኖራል። ይሄ የብዙ ሰው ችግር ነው ወገኖች። በግልጽ በሐዲስ ኪዳን ውስጥ ያለ ሰው ከ110 ከ10 አንድ ነው ወይ መስጠት ያለበት? ባለፈው ተምረናል። አሁንም ደግሜ ይሄን መልእክት በማንሳት ነው የዚህን ቀን መልእክት ምደመድመው ወገኖቼ። በተለይ እነዚህን ሁለት የመጽሐፍ ቅዱስ ክፍሎች ደግሜ አስታውሳችኋለሁ። አንደኛው በአንደኛ ቆሮንቶስ ምዕራፍ 16 ላይ ያለውን ከቁጥር 1 ጀምሮ እስከ 4 ያለውን ቃል ደግሜ አስታውሳችኋለሁ። እንደዚህ ይላል። ለቅዱሳን ገንዘብ ስለማዋጣት ለገላትያ አብያተ ክርስቲያናት እንደደነገግኩ እንዲሁ እናንተም አድርጉ ይላል። ደነገግኩ ነው እያለ ያለው። ምን አይነት ድንጋጌ? በመሰረቱ አስራት በኩራት ከ110 ከ10 አንድ የሚለው የብሉይ ኪዳን ድንጋጌ ወደ ሐዲስ ኪዳን አልፎ ቢሆን ኖሮ ሌዋውያን ከወንድሞቻቸው ከያዕቆብ ልጆች የሚያስወጡት ያንኑ አይነት ገንዘብ የማስወጣት ስርዓት አልፎ ቢሆን ኖሮ ሐዋርያው ለገላትያ አብያተ ክርስቲያናት የደነገግኩት እያለ በሐዲስ ኪዳን ቅኝት፣ በሐዋርያት ድንጋጌ፣ በሐዋርያት አገልግሎት ሊሆን የሚገባውን መናገር አያስፈልገውም ነበር። ሲጀመር አስራት በኩራት የሚባል ነገር በሐዲስ ኪዳን የለም። እንዲህ አይነት ትምህርት የለም። ከብሉይ ኪዳን መዘን ያመጣ ነው። ለሌዋውያን የተደነገገ እንደ ሕግ አድርገን ስናስቀምጠው ወንጀል የሚሆን፣ የክርስቶስንም ስራ በዜሮ የማባዛት ወንጀል የሚሆን፣ ሰው በልግስና ሊያደርገው የሚገባውን በግድ እንዲያደርገው እንደ ባለ ዕዳ ራሱን እንዲቆጥር እያደረግነው ሰዎች ማድረግ ባልቻሉት ነገር እየተሳቀቁ ከአምልኮ ስፍራ እንዲርቁ የሚያደርግ ስህተት ነው። እኛ በክርስቶስ ወደ እግዚአብሔር ቀርበናል። ያዳነን እርሱ፣ ከጨለማው ስልጣን ያስመለጠን እርሱ በራሱ ከራሱ በሆነ ምሕረትና ቸርነት ነው ይሄን ያደረገልን። እዚህ ላይ ተመስርተን በልባችን እንዳሰብነው ከአገልግሎት ጋር፣ ከቤተ ክርስቲያን ጋር፣ ከቅዱሳን ሕይወት ጋር፣ ከድሆች ጋር፣ ከመጻተኞች ጋር በተያያዘ የምናደርገው ነገር ሊኖር ይችላል። ግን ይሄንን ባለማድረጋችን እንደ ወንጀለኛ ራሳችንን መቁጠር ልክ አይደለም። ባለፈው ትምህርታችን ሐናንያና ሰጲራ ሰው ሲያደርገው አይተው፣ እነ በርናባስ መሬታቸውን ሸጠው አምጥተው ሐዋርያት እግር ስር ሲያስቀምጡ አይተው በዛ ነገር በስሜት ተነድተው መሬታቸውን ሸጡ። ከሸጡ በኋላ ግማሹን ደበቁ፣ ግማሹን ይዘው መጡ። ቅዱስ ጴጥሮስ ካመጣችሁት ይሄን ያህል ፐርሰንቱ ነው የእግዚአብሔር አላላቸው። ሳትሸጡትም መሬቱ የእናንተ ነው፣ ከሸጣችሁትም በኋላ ገንዘቡም የእናንተ ነበር። መንፈስ ቅዱስን ለማታለል ሐሳብ ሰይጣን እንዴት ወደ ልባችሁ አገባ በማለት ነው እንዲቀሰፉ የሚያደርግ የእግዚአብሔር ቁጣ በእነሱ ላይ የወረደባቸው። ስለዚህ በአዲስ ኪዳን ዘመን ሰርተንም ሆነ ደሞዝተኛ ሆነን የምናገኘው፣ በንግድም ሆነ በሌላ መንገድ የምናገኘው ገንዘብ የኛ ነው። በእኛ እጅ ላይ ያለውን ከእግዚአብሔር ጋር ባለን ግንኙነት መጠን፣ ልባችን በተሰማው መጠን፣ ውስጣችን በተሸነፈበት መጠን ብናደርግ አንዳች አይጎድልብንም፣ እግዚአብሔር ምላሽ ስላለው። እስኪ ይህንን አድርጉትና ፈትኑኝ እንዳለ በምንም ተአምር እንኳን ለእግዚአብሔር ቀጥታ ከአገልግሎት፣ ከወንጌል ጋር፣ ከቤተ ክርስቲያን ጋር፣ ከተለያዩ መንፈሳዊ ነገሮች ጋር ተያይዞ ይቅርና ለማንም እግዚአብሔርን ተስፋ አድርገን በስውር የምናደርጋት በፍጹም ነጥባ አትቀርም፣ ወድቃ አትቀርም። በሰማይ ያለው አባታችሁ በስውር የምታደርጉትን በግልጽ ይከፍላችኋል ነው ያለው ጌታ ኢየሱስ። በዚህ ሁኔታ በቅንነት ማድረግ አንድ ጉዳይ ነው።
ግን በቃ 100 ብር ናት ያለችኝ፣ 10 ብሯን ብሰጥ ይጎድልብኛል። 10 ብሯን ባለመስጠቴ ደግሞ እግዚአብሔር እንደዚህ ያደርገኛል። እግዚአብሔር የእኛን 10 ብር ፍለጋ እኛን በጅራፍ ሲከተል አይውልም። እንዲህ አይነት አምላክ የለን። አውሌ አይደለም እግዚአብሔር፣ ዛር አይደለም እግዚአብሔር፣ ሰይጣን አይደለም እግዚአብሔር። እግዚአብሔር ቅዱስ ነው። ለስም አጠራሩ ክብር ይሁን። የእግዚአብሔር መላእክትም እኛ የሰጣናቸውን አይነት ቦታ አይደለም ያላቸው። ቅዱስ ገብርኤልም እኛ ቁጡና በዚህ መንገድ ሰዎችን እየተከተለ በሰው ሕይወት ሰይፍ የሚመዝ ክፉ አድርገን እንደሳልነው አይደለም። በፍጹም እንደሱ አይደለም። ከየት አምጥተን መልአኩን እንዳጠለሸነው እንዲህ አይነት ቅርጽ ሰጥተን የዛር መልክ ሰጥተን እንዳስቀመጥነውም አይታወቅም። እሱም ልክ አይደለም። በደንብ አስተውሉ ወገኖቼ። በእነዚህ አብያተ ክርስቲያናት ዘንድ ገንዘብን ስለማዋጣት ነው የሚለው ቋንቋው ራሱ፣ ገንዘብን ስለማዋጣት። በገላትያ አብያተ ክርስቲያናት እንደደነገግኩ ለእናንተ ደግሞ እንዲሁ አድርጉ። እኔ ስመጣ ይህ ገንዘብ ማዋጣት ያን ጊዜ እንዳይሆን፣ እኔ እዛ እያለሁ ገንዘብ ስብሰባ ውስጥ እንዳትገቡ፣ ከእናንተ እያንዳንዱ በየሳምንቱ እንደ ቀናው መጠን በየሳምንቱ ይሰብስብና ያስቀምጥ። እንደ ቀናው መጠን ያስቀምጥ። ሕግ አለው። ከ110 ከ10 አንድ እያለ አይደለም ያለው፣ እንደ ቀናው መጠን፣ እንደ ቀናው መጠን። ሁለተኛ ቆሮንቶስ ምዕራፍ 9 ላይ በደንብ ተብራርቷል። እንደ ቀናው ማለት እንዳገኘው መጠን ነው፣ እንደተሳካለት መጠን ነው። እንደተሳካለት መጠን ብቻ አይደለም፣ በልቡ እንዳለው መጠንም ደግሞ የሚላል። ያስቀምጥ። እኔ ስመጣ ከእናንተ መካከል ከታመኑ ሽማግሌዎች ጋር ደብዳቤ ጽፌ እልከዋለሁ ወደ ኢየሩሳሌም አብያተ ክርስቲያናት። ከዛ ባሻገር አስፈላጊ ሆኖ ከተገኘ እኔም አብሬያቸው እሄዳለሁ ያንን ለማድረስ። ግን እያንዳንዱ ሰው ለቅዱሳን ስለሚያደርገው፣ ስለሚሰጠው፣ ስለሚያዋጣው ነገር በልቡ እንደቀናው መጠን ከሳምንቱ በመጀመሪያው ቀን በቤቱ እያስቀመጠ እያስቀመጠ ይቆይ። እኔ ስመጣ ይሰበሰብና ለዛው አገልግሎት ይውላል ሲል እናያለን። በዚሁ በሁለተኛ ቆሮንቶስ ምዕራፍ 9 ላይ ደግሞ ይህንን በደንብ አነበዋለሁ። ለቅዱሳን ስለሚሆን አገልግሎት ልጽፍላችሁ አያስፈልግምና በጎ ፈቃዳችሁን አውቄያለሁና፣ ስለዚህም አካያ ከአምና ጀምሮ ተዘጋጅቷችኋል ብዬ ለመቄዶንያ ሰዎች በእናንተ እመካለሁ። ቅንዓታችሁንም የሚበዙትን አነሳስቷል ይላል። እነሱ ውስጥ ያለው ሌላውን እንዴት እንዳነቃቃ ነው የሚናገረው። ነገር ግን ለእነሱ እንዳልኩ የተዘጋጃችሁ ትሆኑ ዘንድ በዚህም ነገር ስለ እናንተ ያለው ትምክህታችን ከንቱ እንዳይሆን ወንድሞችን እልካለሁ። በቃ ስለ እናንተ ልግስና ደግነት ተነጋግረናል። በቃ ብዙ ብያችኋለሁ። ባልኳችሁ መጠን ሆናችሁ እንድትገኙ ምልካቸው ሰዎች አሉ ይላቸዋል። ምናልባት የመቄዶንያ ሰዎች ከኔ ጋር ቢመጡ ያልተዘጋጃችሁም ሆናችሁ ቢያገኟችሁ ይሄን በተመለከተ እናንተ እንድታፍሩ አላልንም፣ እኛ ግን በዚህ እምነታችን እንድናፍር አይሁን። ማለት እኛን አታሳፍሩ። ያኔ እንደው እንደ ቀናው መጠን ያጠራቅምና እንደዚህ ብለን ነበር እዛ ስላለው አሁንም ይህንን ስለ እናንተ ተናግረናል። ስንመጣ እንደው ይሄን ባለማድረግ እንዳታሳፍሩን ይላል። በትህትና እየለመነ ነው። በስልጣን ይሄን ማድረግ አለባችሁ እናንተ ሌቦች፣ ይሄን ባለማድረጋችሁ በእግዚአብሔር ፊት እንዲህ እንዳትሆኑ የሚል ቁጣ የሞላው ተግሳጽ ወይም ደግሞ ሌላ ነገር አይደለም ሲናገር የምንሰማው። በቅንነት በፍቅር በቃ አታሳፍሩን፣ በቃ መሆን አለበት ይሄን አድርጉ እያላቸው ነው። ይህንን ካለ በኋላ እንግዲህ እንደ በረከት ሆኖ ከስስት የማይሆን ይህ የተዘጋጀ ይሆን ዘንድ አስቀድመው ወደ እናንተ መጥተው አስቀድማችሁ ተስፋ የሰጣችሁትን በረከት አስቀድመው እንዲፈጽሙ ወንድሞቻችሁን እለምን ዘንድ እንዲያስፈልገኝ አሰብኩ። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል። በበረከት የሚዘራ ማለት በብዙ ማለት ነው። የሚዘራ በበረከት ደግሞ ያጭዳል። እንደዘራው መጠን ነው። አንድ ቁና የዘራ በዚያው መጠን ነው የሚሰበስበው። አንድ ኩንታል የዘራ በዚያው መጠን ነው የሚሰበስበው። በ1 ሄክታር፣ በ10 እና በ20 ሄክታር መሬት ላይ ከሚመረተው ጋር አይነጻጸርም። ማንም ቢሆን በየትኛውም ሁኔታ በዘራው መጠን ነው የሚሰበስበው። አንድ እፍኝ ሽምብራ የዘራ ሰው በዚያው መጠን ነው የሚሰበስበው። ስለዚህ በምታደርጉት መጠን ምላሽ አለ እያለ ነው። ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል። ይህ እንደ በረከት ሆኖ ብሎ ቁጥር 5 ላይ ከስስት የማይሆን፣ እንደው ቁንቁን በማለት፣ እንደው ስስታም በመሆን፣ ደግሞ ጉድለት እንደሆነ በማሰብ ዝም ብሎ 5 ሳንቲም 10 ሳንቲም በመቁጠር ይሄ ከጉድለት በሚሆነው ነገር ችግር የለውም። ጌታ ኢየሱስ ክርስቶስ እንደው ቀስ ብላ ቅጭል ያደረገችዋን ሴት አያትና እቺ ከብዙዎች አብልጣ ሰጠች፣ እናንተ ከትርፋችሁ፣ ሌሎች ከትርፋቸው፣ እቺ ግን ትዳሯን የሰጠችው እንዳለ ሰው ባለው መጠን ታምኖ ቅጭል የሚያደርጋት ትንሿ የፍራንክ ድቃቂም በእግዚአብሔር ፊት ትታያለች። ግን ስለ እሷ አይደለም እየተናገረ ያለው። አንዳንዱ ሰው የሚጎድልበት ይመስለዋል። ገንዘብ ሌላኛው ጌታ ነው። እንደ ገንዘብ የሰው አይምሮ የሚይዝ፣ በጌታ መጠን ተገዳዳሪ የሚሆን፣ ብዙዎችን ባሪያ የሚያደርግ ምንም ነገር ከፀሐይ በታች የለም። ከጌታ ጋር ብቸኛው ተነጻጻሪ ሆኖ የቀረበው ገንዘብ ነው። በገንዘብ ጉዳይ ስስታም የሆኑ ሰዎች ራሳቸውንም ቤተሰቦቻቸውንም ይበድላሉ፣ እግዚአብሔርንም ያሳዝናሉ። ስለዚህ እንደሱ አይሁን። ለበረከት ለራስ በሚሆን ጥቅም በዘራነው መጠን ለመሰብሰብ፣ አንድ ነጋዴ በሚያደርገው መጠን እንደሚያገኝ ስለሚገባው ገንዘብ አውጥቶ የሆነ ነገር ሲገዛ መግዛት የሚችልበት ገንዘብ ባለው መጠን ቢገዛ ደስ ይለዋል፣ እንደሚያተርፍበት እርግጠኛ ስለሚሆን። አንዳንዴ መንፈሳዊ ዓለም ውስጥ የሚታየውን እንጂ የማይታየውን ስለማናይ እግዚአብሔርንም የምናምነውም አይመስለኝም። ብዙዎቻችን ዝም ብለን የሃይማኖት ግዴታ ነው የምንፈጽመው እንጂ በትክክል ተሸንፈን እየኖርን አይደለም። ስለዚህ በምንሰጠው መጠን የሚሰጥ፣ በብዙ እጥፍ የሚሰጥ፣ በሰማይ የሚከፍል፣ በእውነት የሚከፍል አምላክ አለ። በዛ ስሌት በቅንነት በሰጣችሁት መጠን ስለማጨድ እንጂ በግዴታ አይደለም። ቁጥር 7 ላይ እግዚአብሔር በደስታ የሚሰጠውን ይወዳል። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይንም በግድ አይደለም። ግዴታ የለውም። ከከበዳችሁ ወገኖቼ አታድርጉት። የሆነ ነገር ብታደርጉ እንደሚጎድላችሁ ከተሰማችሁ አታድርጉት። ባለ ዕዳ አይደላችሁም። በፍጹም አይደላችሁም። እናንተ ሌቦች አይደላችሁም። ይሄን በማድረጋችሁ ሰራቂ ተብላችሁ አትጠሩም። በአዲስ ኪዳን ሰው በክርስቶስ አማካኝነት ሕያው ቅዱስን መስዋዕት አድርጎ ስለኛ ራሱን በሰጠው፣ በአባቱ ፊት ተወዳጅ መዓዛ ሆኖ በቀረበው በክርስቶስ አማካኝነት እኛ የእግዚአብሔር ሆነናል። ኤፌሶን 5ን በቀደም አይተነዋል። የመጀመሪያው አንቀጽ ላይ በጌታ በኢየሱስ ክርስቶስ የእግዚአብሔር የሆንን እኛ የእግዚአብሔር በሆንበት ፍቅር ነው የምናደርገው። እግዚአብሔርን በመውደድ ደስ ብሎን በደስታ ሕይወቱን ለከፈለ፣ ራሱን ለሰጠ ጌታ ሕይወታችንን ከመስጠት ቀጥሎ የእኛ የሆነውም የሱ ስለሆነ አገልግሎቱን ለመደጎም ሊሆን ይችላል። ለገዛ ጥቅማችን፣ ለገዛ በረከታችን፣ እንደውም መደጎም የሚለውም ቋንቋ እንደው ራሱ ድኩም ነው። እሱም ልክ አይመስለኝም ንግግሩ። ግን ለገዛ ጥቅማችን ዘር የመዝራት ያህል፣ የመበተን ያህል በእጥፍ ለመሰብሰብ እሱን በማሰብ በቅንነት በደስታ እግዚአብሔርን በማመን በተደረገልን ምሕረት መጠን እንኳ ባይሆን በእውነት እግዚአብሔርን ለማክበር ማድረግ ነው ያለብን። እና በግልጽ ይሄ መመሪያ ነው። እግዚአብሔር በደስታ የሚሰጠውን ይወዳል። ተገዶ ተጨቅጭቆ አንዳንዱ ቦታ እንደው ሙልጭ ያሉ፣ እንደው ሙልጭ ያሉ በቃ ሞላጮች አሉ። የሰው ቀለበት እንደው ይሄ አስማት በሚመስል አጭበርባሪ፣ ይሄ ከተማ አጭበርባሪ በሚመስል ሁኔታ የጋብቻ ቀለበት የሚያስወልቁ። እስኪ እጃችሁን ወደ ላይ፣ ወደ ላይ። ይሄ እጄ ማን ነው? የእግዚአብሔር ነው አይደለም? እስኪ ወደ ኪስ፣ ወደ ኪስ፣ የያዛችሁትን አውጡ። እንዲህ አይነት ኪስ አውላቂዎች፣ ሌቦች በየቤተ እምነቱ አውደ ምሕረት ላይ ፑልፒት ላይ ቆመው ሰው ያላሰበውን ዝርግፍ አድርጎ ገልብጦ እንዲሰጥ የሚያደርጉ፣ ሰው ከወጣ በኋላ እስኪዞርበት ድረስ ልክ ነኝ ልክ አይደለሁም ብሎ እንደው ኑሮ እስኪበጠበጥ ድረስ የሚያደርጉ አጭበርባሪዎች ዛሬ በየመድረኩ፣ በየቤተ እምነቱ፣ በየስርቻው የብዙ ሰው ሕይወት መሰናክል ናቸው።
ሰው ደስ ብሎት ሊያደርግ ይገባል። ተጭበርብሮ ማድረግ የለበትም። ተታሎ ማድረግ የለበትም። ተወስውሶ ማድረግ የለበትም። ተጨቅጭቆ ማድረግ የለበትም። ምናልባት አንዳንድ ሰው ሌላውን እንደምናስተምር በዚህ ዙሪያ ማስተማር አስፈላጊ ሆኖ ተገኝቶ አስተምረን ሊሆን ይችላል። ልናስተምር እንችላለን። መጽሐፍ እንደዚህ ይላል፣ ምንም ጉድለት የለውም፣ በዚህ መጠን ብታደርጉ እግዚአብሔር ይባርካችኋል፣ እግዚአብሔር ሕያው ነው ብሎ የመስጠትና የመቀበል ስሌትን ሰው እንዲለምድ፣ በቅንነት ገብጋባ እንዳይሆን፣ ለባልንጀራ ይሁን ለአገልግሎት ይሁን ወይም ለቤተ ክርስቲያን በሚያደርገው ነገር ጉዳት እንደሌለው እንዲያውቅ ማስረዳት ማስተማር ተገቢ ነው። በዚህ መጠን ማስተማር ጥሩ እንጂ ሕዝብ በተሰበሰበበት ሰው ያለ ሐሳቡ፣ ያለ ፕሮግራሙ፣ ያለ ምንም እቅዱ የጆሮውን አውጥቶ እንዲዘረግፍ፣ እዚህ ላይ ያለውን አውጥቶ እንዲሰጥ፣ የጋብቻ ቀለበት አውጥቶ እንዲሰጥ፣ ለሌላ ነገር ያዘጋጀውን አምጥቶ እንዲዘረግፍ፣ ደግሞ 10 ብር ሰጥቶ 10,000 ብር እንዲጠብቅ፣ 100 ብር ሰጥቶ 100,000 ብር እንዲጠብቅ እያደረግን ይሄ የሆነልሃል ስጥ እያልን የመዝራትና የመቀበል ወይም የማጨድ ሂደት እኛው ክንድ ላይ ያለ እስኪመስል ድረስ ሰው እንዲያራግፍ እያደረግነው በሰው ኑሮ የምንቀልድ፣ በሰው ሕይወት የምንቀልድ፣ በሰው ትዳር የምንቀልድ ሰዎች ከእግዚአብሔር ፍርድ አናመልጥም። እግዚአብሔር በደስታ የሚሰጠው ሳይወዛገብ፣ ቅር ሳይለው፣ ባደርገው ባላደርገው በሚል ግራ መጋባት ሳይምታታ ደስ ብሎት የሚሰጠውን ይሻል። ማ? እግዚአብሔር። እግዚአብሔር እንዲህ አይነት አምላክ ነው። ፍቅር ነው እግዚአብሔር። ሰው ሰውነቱን ሕያው ቅዱስ መስዋዕት አድርጎ ለእግዚአብሔር ከሰጠ ሌላው ቀላል ነገር ነው። ሰው ሕይወቱን ይስጥ፣ ክርስቶስ በልቡ ይንገስ፣ ከጨለማው ስልጣን ያምልጥ፣ ይዳን። የዳነው ሰው አካል ከራስ ፀጉሩ እስከ እግር ጥፍሩ ድረስ ያለው ነገር ሁሉ የጌታ ነው። ሰው የእግዚአብሔር ከሆነ የእሱ በሆነው ነገር እግዚአብሔርን ነው የሚያገለግለው። በገንዘቡ እግዚአብሔርን ያገለግላል። በእውቀቱ እግዚአብሔርን ያገለግላል። ባለው ነገር ሁሉ እግዚአብሔርን ያገለግላል። እግዚአብሔር በሰጠው ነገር እግዚአብሔርን ያገለግላል። ነገር ግን ሰው ሕይወቱ እንኳ ሳይሸነፍ፣ ልቡ ሳይቀየር፣ ክርስቶስ ሳይገባው፣ የልቡን ሳይሆን የኪሱን እንዲሰጥ እያደረግን አንድ ቀን ወደ መንፈሳዊ ነገር ዞር ያለውን ሰውዬ በዕለቱ እየዘረፍነው፣ በጭራሽ እሱ ልክ አይደለም። ራሳችሁን በሰው ኪስ ያሰለጠናችሁ ሰዎች፣ በሰው ሌማት ላይ ያሰለጠናችሁ ሰዎች፣ ሰው ያለ ሐሳቡ ተጭበርብሮ በእኛ ይሄ ቀዩን ያየ የሚል እዚህ በየአስፓልቱ ላይ እንድች እንድች እያደረጉ ምስኪኑን የሚያጭበረብሩ ቁማርተኞች አሉ አይደለ? መንፈሳዊውን አውድ ይሄ የቀዩን ያየ የማጭበርበሪያ አውድ ማድረግ የለብን። ይሄ ሌብነት ነው። ስለዚህ ወገኖች፣ ይህን የምትሰሙ ሰዎች የእግዚአብሔር መላእክት የእግዚአብሔር ፈቃድ የሚያስደስታቸው የልዑል አምላክ አገልጋዮች ናቸው። ከኔና ከእናንተ የሚለቅሙት ሳንቲም የለም። ከኔና ከእናንተ የሚለቅሙት ዣንጥላ የለም። ከኔና ከእናንተ የሚለቅሙት ዕጣንና ጧፍ የለም። ከኔና ከእናንተ የሚለቅሙት ምንም ነገር የለም። እንደሱ አይነት ትምህርት የለም። ከዛ ባሻገር ከቤተ ክርስቲያን ጋር የተገናኘን ጉዳይ ደግሞ በልባችን እንዳሰብን ቤተ ክርስቲያንን ወይም ጉባኤውን ወይም ቅዱሳንን መደገፍ ይገባል። ሰው ለአገልግሎቱ፣ ለቤተ ክርስቲያን የአገልግሎት መፋጠን፣ ለወንጌል አገልግሎት መፋጠን ሊያደርግ ይገባዋል። ይሄ እያንዳንዱ በልቡ በቅንነት እንዳሰበ ሊያደርገው የሚገባ ነገር ነው። ግን ተታሎ አይደለም፣ ተጭበርብሮ አይደለም። ሰው ግዴታ ነው ይሄ፣ ይሄን ባታደርግ መልአኩ እንደዚህ ያደርግብሃል ተብሎ እግዚአብሔርን ወይም የእግዚአብሔርን መላእክት እንደ ዛር፣ እንደ አውሊያ፣ እንደ ሰይጣን ቆጥሮ ሰው በጭራሽ በዚህ ስሌት አይሆንም። እንደሱ አይደለም። እግዚአብሔር ፍቅር ነው። እግዚአብሔር በደስታ የሚሰጠውን ይሻል። እያንዳንዱ በልቡ እንዳሰበ እንደዛ ይስጥ። ይኸውላችሁ በሐዘን ወይንም በግድ አይደለም። በተነ፣ ለምስኪኖች ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ በበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። እግዚአብሔር እንዲህ አይነት አምላክ ነው። ለዘሪ ዘርን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል።
የጽድቃችሁንም ፍሬ ያሳድጋል። እግዚአብሔር ይመስገን። በእኛ በኩል ለእግዚአብሔር የምስጋና ምክንያት የሚሆነውን ልግስና ሁሉ እንድታሳዩ በሁሉ ነገር ባለጠጎች ትሆናላችሁ። እግዚአብሔር ይመስገን። እግዚአብሔር እንዲህ ያደርጋል። ይሄ ታማኝ አምላክ ነው። ከዚያ ውጭ ግን እንደ ባለ ዕዳ ራሳችንን ቆጥረን ከእግዚአብሔር ጋር ያለንን ግንኙነት በገንዘብ ለክተን ባደረግነው ተኩራርተን ባላደረግነው ተሸማቀን በመኖር ልክ ባልሆነ ሕይወት ለእግዚአብሔር ራሱን ባልገለጠበት መልክ ቅርጽ ሰጥተን መኖር የለብንም። እግዚአብሔር ጸጋ ይብዛላችሁ ወገኖች። በጥቅሉ በሰማያት አለ አባታችን ለምንለምነው የሚሰጥ፣ እያንዳንዱ በልግስና በሚሰጠው መጠን የሚመልስ፣ ከዚያም ባሻገር ደግሞ በስውር ያደረግነውን በግልጽ የሚመልስ። ግብዞች አትሁኑ፣ አታሞ አታስመቱ፣ መለከት አታስነፉ፣ ሰው እንዲያዩላችሁ አትንጠራሩ። በአደባባይ እከሌ እከሌ ይህን ያህል ሺህ ብር አሰጠ ለማለት ከበሮ ለማስመታት እልልል ለማሰኘት እኛ እኮ የክርስቶስ ተቃዋሚዎች ሆነናል። በእውነት ተቃዋሚ። የክርስቶስ ተቃዋሚ ማለት ክርስቶስ ጌታ አይደለም፣ አምላክ አይደለም፣ ፍጡር ነው፣ እንዲህ ነው እንዲህ ነው ማለት ብቻ ይመስላችኋል? እንደ አይሁድ ወይም እንደ ሌሎች ቤተ እምነቶች ክርስቶስን በእግዚአብሔር ልጅነቱ ቤተ ክርስቲያን በእውነት እሱን በምታከብርበት በትክክለኛው የህይወት መልክ የማያመልኩ ብቻ ይመስላችኋል? የክርስቶስን ትምህርት በህይወታችን መቃወም የክርስቶስ ተቃዋሚ መሆን። ለምሳሌ አንድ ሰው ይኸው ቃሉ እንደሚናገረው የሚሰጥ በልግስና ይስጥ እያለ፣ በስውር ይስጥ እያለ፣ ቀኙ የሚሰጠውን ግራው አይስጥ እያለ ስም አጽፈን እከሌ እከሌ ይሄን ያህል ብለን እልል ብናሰኝ፣ ስማችንን በጨረታ ለማስመዝገብ ብንታገል፣ በጉባኤው ላይ ጌታ ካለው መንገድ ውጪ ብናደርግ ክርስቶስን በተግባር የምንቃወም በከንፈራችን ግን የምናመልክ ምስኪኖች ነን። ስለዚህ ጌታን ማምለክ ማለት በዚህ ሁሉ ነገር መታመን ማለት ነው። እና አንዳንዱ በአደባባይ ስለለመደ፣ ጭብጨባ ስለለመደ ይሄ ትምህርት ከተጫነው አይሰጥም ማለት ነው። እና ይሄ ሰው እንዲሰጥ እናስጨብጭብ፣ በማይክራፎን ሆ እያልን እየተናገርን ህዝቡ ሁሉ እልል እንዲል እያደረግን እና ዶላር፣ ዩሮ፣ ፓውንድ 10 ብር፣ 20 ብር፣ 10,000 ብር፣ 20,000 ብር በሚል ስም ሰው እልልታውን እንዲያጦፈው እያደረግን ጉባኤውን፣ አገልግሎቱን፣ በዓሉን፣ አውደ ምሕረቱን ሁሉን ነገር በግርግር እየሞላን ባዶ እናርገው ሰጪውን፣ አውደ ምሕረቱን እናራቁተው ነው ወይስ እንደ ቃሉ ጌታ ኢየሱስ ይክበር? ክብር ለእግዚአብሔር ይሁን። ባለጠጎች እግዚአብሔር ረድቷችሁ ከአገልግሎቱ ጋር የቆማችሁ ሰዎች፣ በልግስና የምትሰጡ ሰዎች አለ በሰማያት። ከማንም ጭብጨባ እልልታ እንዳትናፍቁ፣ እንዳትራቆቱ። እዚህ ያለው የጊዜው ነው፣ የሚበልጠው በሰማይ ነው ያለው። ጌታ ይመልስላችሁ። በትክክል በእግዚአብሔር ፊት የእግዚአብሔር ጉዳይ ገብቷችሁ ከሆነ የምታደርጉት በስውር አድርጉት፣ በግልጽ እግዚአብሔር እንዲከፍላችሁ። አለያ ግን ራቁታችሁ ናችሁ። በምድር ሊሆን ይችላል፣ ሰው ሊከፍላችሁ ይችላል። አቤት እንዴት አይነት ደግ መሰለ፣ እንዴት አይነት እንደው ለጋስ መሰለች፣ እንዴት አይነት ጥሩ ሰዎች መሰሉ የሚል ስም አግኝታችሁ እዚሁ ሂሳብ ይወራረድ እና በአይምሮ እንደሚያምን ሰው የምታስቡት ከሆነ በእርግጠኝነት ያኛው ይሻላችኋል። እግዚአብሔር ጸጋ ይብዛላችሁ። ቀጣዩን በሚቀጥለው መርሃ ግብር እናያለን። ቃሉ ባለቤት የሕይወታችን ጌታ በነገር ሁሉ ማስተዋልን ይስጠን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። ከሰይጣን አሰራር የተፈታንበት፣ የጥልቁ አሰራር የፈራረሰበት፣ በመስቀሉ ጉልበት በደሙ መፍሰስ ነው ካቀረቀርንበት ቀና ቀና ያለው። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። ሞት ያልከለከለው በአባቱ ቀኝ ያለው፣ መጽሐፉን ዘርግቶ ማኅተሙን ለፈታው፣ ከተሰዋው በግ ጋር ገብተናል መሐላ፣ እርሱን ብቻ ልናይ ከእንግዲህ በኋላ። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። አለበሰን ጸጋ በደም ተሞሽሮ፣ ብርሃንን አሳየን ጨለማውን ሰብሮ። ድካም የሌለበት የበረታ ጌታ አለ ሊቀ ካህን በሰማይ ከፍታ። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ በመድኃኔዓለም። የኮርማዎችና የጠቦቶች መሥዋዕት ዛሬ ጥላ ነው ተሽሮ ባንዱ ሞት። በአባቱ ቀኝ አለ ለተቀመጠው፣ አሜን ሃሌሉያ ምስጋና ይግባው። አዲስ ኪዳን፣ አዲስ ኪዳን ገባን በደም፣ አዲስ ኪዳን፣ አዲስ ኪዳን ገባን በደም ከእግዚአብሔር ጋር በልጁ በመድኃኔዓለም፣ ከእግዚአብሔር ጋር በልጁ
ክብርና ምስጋና ለአባታችንና ለአምላካችን ለልዑል እግዚአብሔር ይሁን። የተወደዳችሁ በጌታ ምሕረት አብራችሁን ይህን ሕያው መልእክት የምታደምጡ እግዚአብሔር በቃሉ እንደተናገራችሁ አምናለሁ። ምክንያቱም የእግዚአብሔር ቃል ወጥቶ ሳይሰራ ስለማይመለስ እግዚአብሔር እንዲሁ ሳይሆን በዓላማ በእውነት ቃል እንደወለደን እንዲሁ በእውነት ቃል ሊያጠራን፣ ሊቀድሰን፣ ሊያነጻን ይህን እድል እንደሰጠን አምናለሁ። እንዲህ የምታምኑ እግዚአብሔር ተናግሮናል፣ መክሮናል የምትሉ ሰዎች በእግዚአብሔር ፊት በእውነት በእምነት እግዚአብሔርን በማመስገን አብራችሁን እንድትቆሙ በጌታ ፍቅር እለምናችኋለሁ። እግዚአብሔርን አመስግኑ። ቅዱስ አባታችን እግዚአብሔር በሰማያት ያለኸው የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስ አባትና አምላክ የሆንከው አንተን እናመሰግናለን፣ ከፍ ከፍ እናደርግሃለን። አባት ለልጁ እንደሚራራ እግዚአብሔር ለሚፈሩት ይራራል ተብሎ እንደተጻፈ ስለምትራራልን፣ ሮጠን እንዳልሮጥን አድርገን እንዳላደረግን ጌታ ሆይ መሆን ያለብንን ሆነን ግን ጌታ መሆን ያለብንን መሆን እንደተሳነው ሰው በትንንሽ ጥፋቶችና ትንንሽ በሚመስሉ ትልልቅ ግርዶሾች ውስጥ ሆነን እንዳንራቆት እንደ ቸርነትህ አስተምረህናል። ክብር ላንተ ይሁን። ጌታ ሆይ ከሰው የሚገኘውን ጭብጨባ ከሰው የሚገኘውን አድናቆት በመፈለግ ሕያው በሆንከው መንፈስ በሆንከው እውነት በሆንከው በአንተ ፊት ራቁት በሚያደርግ አለማስተዋል ሂሳብ እዚሁ አወራርደን ዘመናችን በከንቱ ተከናውኖ ጌታ ሆይ በአንተ ፊት ስንቆም እንዳንራቆት ልትመክረን ልታስተምረን ወጥተሃል። ክብር ላንተ ይሁን። ቅዱስ አባታችን ሆይ እናመሰግንሃለን። አንተ በስውር የሚደረገውን የምታውቅ መንፈስ የሆንክ ጌታ ነህ። ከፊትህ የሚሸሸግ አንዳች ነገር የለም። አንተ ሁሉን ታውቃለህ፣ ሁሉን ታያለህ። በዘላለም ኃይልና ስልጣን በሰማይ በምድር ትኖራለህ። እግዚአብሔር ሆይ ክብር ላንተ ይሁን። ዘላለም አምላክ የሆንክ የምድር ዳርቻዎች ሁሉ ፈጣሪ የሆንክ ሁሉን የምትገዛ ጌታ አባታችን ሆይ ክብር ላንተ ይሁን። ጌታ ሆይ ለማቅናት፣ እኛን ለማበጀት፣ እኛን ለመስራት፣ ሕይወታችንን ልክ ካልሆነ መስመር ለመመለስ በፊትህ ላለ ክብር የምንገባ እንድንሆን እኛን ለመቅረጽ እድል ሰጥተህ አስተምህረናል። እናመሰግንሃለን። አሁንም አባት ሆይ በፊትህ ከሚያራቁት ከሚያሳፍር በአንተ ፊት የመቆም አቅም ከሚነሳ ከየትኛውም ስንፍና፣ ከየትኛውም ድካም፣ ከየትኛውም አለማስተዋል ፈጽሞ እንድታተርፈን እንለምንሃለን። አባት ሆይ ቀኝህን ዘርጋልን። የዘላለም አምላክ ቀኝህን ዘርጋልን። ሁሉን የምትገዛ ጌታ ማስተዋልን ስጠን፣ አብዛልንም። እናክብርህ፣ እንፍራህ፣ እንታዘዝህ። ልባችን ካንተ አይራቅ። ይህ ሕዝብ በከንፈሩ ያከብረኛል፣ የሰው ሥርዓት የሆነውን እያስተማረ በከንቱ ያመልከኛል እንዳልክበት ዘመን አይሁንብን። በእውነት ጌታችን ሆይ በመንፈስ እንድናከብርህ በጽድቅም እንድናመልክህ ሕያው ጸጋህ ይብዛልን። በሰማያት ያለኸው አባታችን ሆይ አንተ በእኛ ሕይወት ተከበር። በስውር የሚደረገውን እንደምታይ እንደምታውቅ በእውነት ሁሉ በፊትህ የተገለጠ እንደተገለጠ መጽሐፍ የሚነበብ መሆኑን አስተውለን አክብረን ፈርተንህ እንድንኖር ምሕረትህን አብዛልን። ጌታ ሆይ አንተን መፍራት ይውደቅብን፣ አንተን ማክበር ይውደቅብን። አንተን ከመቃወም በተግባር ከመግፋት እንውጣ፣ እንደ ቃልህ እንኖር። እግዚአብሔር ሆይ ተታለን አናታል። አቤቱ ጌታችን ሆይ አታለን ማንራቆት ጸጋህ ይብዛልን። አባት ሆይ ይህንን እንለምንሃለን። በስውር የምታደርገውን በግልጽ ይከፍልሃል አባትህ እንደሚል ቃልህ እንደዛ ይሁንልን። አምላካችን ሆይ አንተ በነገር ሁሉ እርዳን። ሕይወትህን የሰጠህን ጌታ፣ ፍቅር የሆንክ ጌታ፣ ያንዳንዱ በልግስና እንዲሰጥ ያስተማርከን፣ በቃልህ ምክር ወደኛ ሕይወት የመጣ ከእኛ አንዳች የማትሻ ፍቅር ስለሆንክ የፍቅር የሆነውን በትኩረት የምታይ ቅዱስ እውነተኛ አባት እውነተኛ አምላክ ነህ። ክብር ላንተ ይሁን። እግዚአብሔር ሆይ በቸርነትህ ጎበኘህን፣ በምሕረትህም ደገፍከን።
አቤቱ በይቅርታህ ተሸከምከን፣ በመልካምነትህ ከእኛ ጋር ሆንክ። በሰማያት ያለኸው አንተ፣ ቅዱስ የሆንከው አንተ፣ ሕያው የሆንከው አንተ፣ ምሉዕ የሆንከው አንተ፣ በዘላለም ክብር ከእኛ ጋር ያለኸው አንተ ቅዱስ እግዚአብሔር ሆይ ክብርና ምስጋና ለታላቅነትህ ይሁን። እስቲ እግዚአብሔርን አመስግኑት። እግዚአብሔር ያሳረፋችሁ፣ ራሳችሁን እንደ ባለዕዳ ቆጥራችሁ ተሸማቃችሁ፣ እኔ ሌባ ነኝ፣ የእግዚአብሔር የሆነውን ሰርቄዋለሁ ብላችሁ በብዙ እግዚአብሔር ከእናንተ ገንዘብ የሚሻ ከእናንተ አንዳች የሚፈልግ መስሏችሁ የእናንተ ከሆነው ገንዘብ እግዚአብሔር የኔ ነው ብሎ የሚሟገታችሁ መስሏችሁ በሰቀቀን የምትኖሩ ሰዎች ተፈቱ። እግዚአብሔር ነፃ ያውጣችሁ። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። እኔ ባለዕዳ አይደለሁም፣ ዕዳዬን ክርስቶስ ከፈለልኝ በሉ። የኃጢአት ዕዳ፣ እርኩሰት፣ የትኛውም በደል በእኔ ሕይወት የነበረውን ሁሉ ተሸከመ፣ ስለ እኔ ተሰቀለ ጌታ እግዚአብሔር በልጁ አየኝ። ከዚህ በኋላ ራሴንና የራሴ የሆነውን ለእግዚአብሔር የምሰጠው በፍቅር ነው፣ እግዚአብሔር ባደረገልኝ ምሕረት ተስቤ በማለት እግዚአብሔርን አመስግኑት። የተወደዳችሁ በእግዚአብሔር ጸጋ እግዚአብሔር የሆናችሁ ሰዎች እግዚአብሔርን አመስግኑ። ክብርና ምስጋና ለአምላካችን ይሁን። ደግሞ ርቃችሁ የምትኖሩ ከወንጌል በጣም ተለይታችሁ እግዚአብሔር ፍቅር መሆኑን ሳትረዱ ክርስትናው ብዙ ግዴታ እንዳለበት ተሰምቷችሁ ወደ እግዚአብሔር በመምጣት የምታገኙትን ሳይሆን ለእግዚአብሔር የምታደርጉት ነገር እንዳለ ብቻ ሕሊናችሁ እንደሱ እያሰበ በእስራት ውስጥ ያላችሁ ሰዎች ነፃ ውጡ። እግዚአብሔር ፍቅር ነው። ጌታ ምሕረት በነገር ሁሉ ያሳርፋችሁ። አባታችን እግዚአብሔር ሆይ ተባረክ። የሕይወታችን ልዑል ተመስገን። እነዚህን የሚሰሙ ሰዎች፣ የሚያደምጡህን ሰዎች፣ በእኛ በኩል የሚተላለፈውን ወንጌል ለመስማት እድል የሰጠሃቸው ሰዎች ያንተ ሆነው ይቅሩ። የትኛውም የጠላት ኃይልና ስራ አያግኛቸው፣ አይደናቀፉ፣ በማያስተውሉ አገልጋዮችም አይሰናከሉ። እግዚአብሔር ሆይ ሕይወታቸውን አንተ ተረከብ። ቅዱስ አባት ክብርና ምስጋና ለአንተ ይሁን። ደግሞም ጌታ ሆይ አንተ ሰላማችን ነህ፣ ሰላምህን አብዛልን። የምንኖርባትን አገር አገራችን ኢትዮጵያን ከክፉ ሁሉ ሸሽግ። እግዚአብሔር ሆይ መሪዎቿን ምራ፣ አስተዳዳሪዎቿን አስተዳድር። በውስጧም ለሚኖሩ የሰው ልጆች ብዙ ማስተዋል ይጨመር። ጌታ ሆይ ከጠላት ሐሳብና ምክር ማምለጥ፣ ከአጋንንት ሥራ መትረፍ ይሁንልን። በኢየሱስ ክርስቶስ ስም ልዩ ልዩ አይነት እስራት በስምህ ይቆረጥ። ጌታ ሆይ በምቀኝነት፣ በጥላቻ፣ በብሔርተኝነት፣ በዘረኝነት ጌታ ሆይ ከዚህም ጋር በተገናዘቡ ጥፋቶችና ልክ ያልሆኑ ነገሮች በምድራችን የምታየውን ነገር ሁሉ ለዘላለም ወደማናይበት ነገር ጌታ ሆይ ሀገራችን እንድታመጣና ሰላምህ እንድታሰፍን እንለምንሃለን። ሰው የዘራውን በጽድቅ የሚያጭድበት፣ በአመፃ የማይበላበት እግዚአብሔር ሆይ በመልካም ነገር በምድሪቱ እግዚአብሔር ሆይ የሚኖርበት ጸጋ ይብዛልን። በሰማያት ያለኸው ቅዱስና እውነተኛ የሆንከው እግዚአብሔር ሆይ በምትወደው ብላቴና በናዝሬቱ በኢየሱስ ክርስቶስ ስም የአመፅ የሆነውን፣ የግፍ የሆነውን፣ የኃጢአት የሆነውን፣ የርኩሰት የሆነውን ሁሉ እንድታስወግድ በቸርነትህ ጌታ ሆይ ቀኝህን እንድትዘረጋ እንለምንሃለን። ሁሉን የምትገዛ ጌታ ይህን ስለምታደርግም ክብርና ምስጋና ለታላቅነትህ ይሁን። አባት ሆይ ደግሞ በልዩ ልዩ መከራ ውስጥ ሆነው በሕመም፣ በጤና ማጣት እግዚአብሔር ሆይ በኑሯቸው ውስጥ ባለ አለመከናወን፣ በብዙ ስቃይ፣ በብዙ ጉድለት ሆነው በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስብ። እግዚአብሔር ሆይ የተያዙበትን ቀንበር ስበር፣ የታሰሩበትን እስራት በጥስ። ሐኪም ባልቻለው፣ የሕክምና ጠበብት ባልደረሱበት፣ እግዚአብሔር ሆይ ማንም ባልፈታው በማይፈታው እንቆቅልሾች ውስጥ ያሉትን ሁሉ በቸርነትህ ጌታ ሆይ ነፃ እንድታወጣ አቤቱ ምድራችንን ፈጽሞ እንድታስብ በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ እንለምንሃለን። በሰማያት የምትኖረው ቅዱስና እውነተኛ የሆንከው አምላካችን እግዚአብሔር ሆይ እንደ ቸርነትህና እንደ ምሕረትህ ጌታ ሆይ በለይቶ ማቆያ ስፍራ ያሉትን ሰዎች በየሆስፒታሉ በየጸበሉ ያሉትን እንድትጎበኝ፣ ጠላት ተስፋ አስቆርጦ እንዳይገድላቸው ቀኝህን እንድትዘረጋ ቀንበራቸውን እንድትሰብር እንጸልያለን። ደግሞም አባት ሆይ የምትሰማ ሰምተህ የምትመልስ ነህ።
ስለረዳሃቸውም፣ ከእስር ስለፈታሃቸው፣ ታመው ስለተጎበኙ፣ ስለተፈወሱ ሰዎች ክብር ምስጋና ለታላቅነትህ ይሁን። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ እንደ ምሕረትህ መጠን እንደ ቸርነትህ በነገር ሁሉ ቀኝህን እንድትዘረጋ፣ አቤቱ አምላካችን ሆይ፣ የተጨነቁትን እንድታሳርፍ፣ በአጋንንት እስራት ውስጥ ያሉትን ነፃ እንድታወጣ፣ በኢየሱስ ክርስቶስ ስም በየቤቶቻቸው ሆነው ይህንን እውነት ከሚያደምጡ ሁሉ ጋር ጸጋና ሰላም እንዲሆን እንጸልያለን። የትኛውም እስራት አለማመንን ጨምሮ ጌታ ሆይ በስምህ ኃይል የወደቀ ይሁን። አቤቱ አምላካችን ሆይ የእያንዳንዱን አእምሮ የእያንዳንዱን ሕሊና በመያዝ የሚሰሩ መናፍስት በጌታ በኢየሱስ ስም የወደቁ ይሁኑ። ጌታ ሆይ ሰው አንተን ተስፋ በማድረግ እንዳይፈታ እንዳይድን የሚሰሩ ጨለማ የሆኑ፣ እግዚአብሔር ሆይ ባዕድ አምልኮ የሆኑ፣ ከሰይጣን ጋር ቀጥተኛ ግንኙነት ያላቸው የትኞቹም የጥፋት ርኩሰቶች በጌታ በኢየሱስ ክርስቶስ ስም የተረገጡ እንዲሆኑ እንጸልያለን። እግዚአብሔር አምላካችን ሆይ ወጣቱን ተመልከት፣ በሱስ የታገተውን፣ በኃጢአት ኃይል የተያዘውን። ይሄ አገልግሎት ለብዙዎች ነፃ መውጣት፣ ለታሰሩ መፈታት እንዲሆን እግዚአብሔር ሆይ ምሕረትና በጎነት እንዲበዛ እንለምንሃለን። ቅዱስና ሕያው የምትሆን ማንም ሊቀርበው በማይችል ብርሃን ውስጥ ያለህ እግዚአብሔር ሆይ ስለምትሰማንና ስለምትረዳንም ክብር ላንተ ይሁን። ደግሞም ጌታችን ሆይ በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን አንተ አስብ። አቤቱ በልዩ ልዩ መከራ ውስጥ ያሉትን አንተ ነፃ አውጣ። ቸርነትህ ለብዙዎች ረፍት ትሁን። ጌታ ሆይ እንደ ቃልህ ቤተ ክርስቲያንን አስብ። በስምህ የተጠራውን ትውልድ ከክፉ ሁሉ እንድታድን በተወደደው በጌታ በኢየሱስ እንለምንሃለን። ይህን ስለምታደርግና በነገር ሁሉ ስለምትረዳን ክብርም ምስጋናም ኃይልም ላንተ ይሁን በምትወደው ብላቴና በጌታ በኢየሱስ ክርስቶስ ስም። ደግሞም ጌታ ሆይ በመላው ዓለም ስለሚገኙ በፊትህ በቆምን ጊዜ እንድናስባቸው አደራ ስላሉን ሰዎች ሁሉ እንለምንሃለን። እነርሱን፣ ቤተሰቦቻቸውን፣ ልጆቻቸውን፣ ወላጆቻቸውን፣ ወገኖቻቸውን፣ አብረው ያሉትን ሁሉ በደምህ እንድትሸፍን በስምህ እንድትጋርድ ከክፉ እንድታድንም እንለምንሃለን። ቅዱስ አባታችን ልዑል እግዚአብሔር ሆይ እንደ ቸርነትህና እንደ ምሕረትህ በኤርትራ ያሉትንም ወገኖቻችንን አስብ። በጸሎት በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን አሰብናቸው። ታመው ተጨንቀው በልዩ ልዩ መከራ ውስጥ ሆነው ያሉትን ሁሉ አንተ ጎብኝ። ጌታችን ሆይ ይህን ስለምታደርግ ክብርም ምስጋናም ኃይልም ለታላቅነትህ ይሁን። ሁሉን የምትገዛ ጌታ አሸናፊው፣ በሰማያት ያለኸው ቅዱሱ፣ ሁሉን በስልጣንህ በኃይልህ ክህሎት ታደርግ ዘንድ ከልካይ የሌለብህ አንተን እናመልካለን፣ ተስፋም እናደርጋለን። ክብርም ምስጋናም ኃይልም ላንተ ይሁን በምትወደው ብላቴና በኢየሱስ ክርስቶስ ስም ለዘለዓለሙ አሜን። ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ጸጋና ምሕረት ይህንን መርሃ ግብር አብራችሁን የምትካፈሉ፣ ደግሞ በነገው ዕለት ለምንካፈለው ሕያው መልእክትና በፊቱ ለምናሳልፈው ጊዜ እንደ ምሕረቱ መጠን በምሕረት ደግፎ ያድርሰን በማለት የዕለቱን መርሃ ግብር በዚህ እናገባድዳለን። የሰላም አምላክ ከእናንተ ጋር ይሁን።
አለቅህም እኔ ሳለቅህ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ የት እሄዳለሁ ኪዳን አፍርሼ? የት እሄዳለሁ ኪዳን አፍርሼ? ምን አይቼብህ እሄዳለሁ ትቼ?
ምክንያት አለኝ ጨክኜ እንዳለቅ፣ ሕይወቴ ነህ በሕይወት የማውቅ። ምክንያት አለኝ ጨክኜ እንዳለቅ፣ ሕይወቴ ነህ በሕይወት የማውቅ። አለቅህም እኔስ አለቅህም፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅህም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? መች አስለቀስከኝ አነባህ እንጂ ደም፣ ያየኝ ዓይን ጨክኖ አልፈረደም። የዚህን ያህል ደግሞ ከዚህ በላይ ቻል አርገኸኝ ቻልኩኝ ሌላ እንዳላይ። የዚህን ያህል ደግሞ ከዚህ በላይ ቻል አርገኸኝ ቻልኩኝ ሌላ እንዳላይ። አለቅህም እኔስ አለቅህም፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅህም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? ማንን ልይዝ አንዳንተን ለቅቄ? ምግቤ እኮ ነህ ማታውቀው ስንቄ። እኔ አልችልም መኖር አንተን አጥቶ፣ ከምቾቴ ከእቅፍ ወጥቶ። እኔ አልችልም መኖር አንተን አጥቶ፣ ከምቾቴ ከእቅፍ ወጥቶ። አለቅህም እኔስ አለቅህም፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅህም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳን አፍርሼ? የት ሄዳለሁ ኪዳን አፍርሼ? እኔነቴ ካንተ ጋር ተጣብቋል፣ ልቤም ጣቴም ቀለበት አድርጓል። ታስሬያለሁ በደም ሰንሰለት፣ ለዚህ ፍቅር ልኑር ታምኜለት። ታስሬያለሁ በደም ሰንሰለት፣ ለዚህ ፍቅር ልኑር ታምኜለት። አለቅህም እኔስ አለቅህም፣ ስለ ፍቅር ስትሞት እንጂ ስትገድል አላውቅም። ይህን መውደድ አንዴ ቀምሼ የት ሄዳለሁ ኪዳነ